بسم الله الرحمن الرحيم، الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصلى الله وسلم على سيدنا محمد الصادق الوعد الأمين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ የሚንበር ቴሌቪዥን ተከታታዮች፣ ይህ ከኢስላም ጥላ ስር የተሰኘ ፕሮግራማችን ነው። በዚህ ፕሮግራማችን የኢስላምን አጠቃላይ ቅርጽ እየተመለከትን ነው የምንገኘው። የኢስላምን ትርጉም አይተናል። የኢስላምን ልዩ ባህሪያት አይተናል። የኢስላም ስርዓቶች ምን ይመስላሉ የሚለውን ጀምረን ባለፉት ሁለት ተከታታይ ፕሮግራሞች የኢስላምን ማህበራዊና ኢኮኖሚያዊ ስርዓቶች ተመልክተን ነበር ወንድሜ መሊክ። ዛሬ ደግሞ አላህ ሱብሓነሁ ወተዓላ መልካም ፈቃዱ ከሆነ የኢስላም ፖለቲካዊና አስተዳደራዊ ስርዓት ምን ይመስላል የሚለውን ኢንሻአላህ እንመለከታለን። ወንድሜ መሊክ እንኳን ደህና መጣህ። እንደሚታወቀው የመጀመሪያው ትውልድ ላይ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ የተፈጠሩ አንዳንድ የፖለቲካ ስርዓቶች ነበሩ፣ አለመስማማቶች ጭምር ማለት ነው። ነቢ ሙሐመድ ዓለይሂ ሰላም عليكم بسنتي وسنة الخلفاء الراشدين المهديين ብለው በምትኮቼ እንዲሁም በቅን ምትኮቼ አደራ ብለው ሄደው ነበርና አቡበክር፣ ዑመር፣ ዑስማን፣ ዓሊ የተመረጡበት ወደ መሪነት የመጡበት መንገድ አለ። ያም ኺላፋ እንለዋለን። Direct የህዝቡ ተሳታፊነት የነበረበት ነው እና የኢስላም ፖለቲካዊ ስርዓት ምን ይመስላል? ከዚህ እንጀምር ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ሁልጊዜ እንደምናስታውሰው ዛሬም ማንኛውንም አንዚማ ስርዓት ስናወራ በእስልምና ውስጥ ማህበራዊም፣ ኢኮኖሚያዊም፣ አስተዳደራዊም ወይም መንግስታዊ፣ ፖለቲካዊ የምንላቸው ስርዓቶችን ስናወራ መርሳት የሌለብን አንድ ቋሚ ነገር እንዳለ አንስተናል። ይሄ የ universal theory of Islam። ይሄ ምንድነው? ሁልጊዜ እያንዳንዱ ስርዓት ፍልስፍናም አስተሳሰብም ያው መጀመሪያ የሆነ ፍልስፍና አለ። ፍልስፍና ወደ ሆነ theory ይቀየራል። ከዛ አስተሳሰብ ይባላል። ይሄ አስተሳሰብ በፖሊሲ ታግዞ ወደ ስርዓት ይሆናል፣ አፈጻጸም እያለ ይቀጥላል እና እነዚህ ነገሮች ሁሉ ከዚህ universal theory ተነጥለው መታየት አይችሉም በእስልምና። ያ universal theory ማለት አላህን፣ የሰው ልጅ የሚኖረውን ምድር ላይ እና universe ኡን ፍጥረት ዓለሙን የሚያገናኝ የሆነው የእነሱን ትክክለኛ ማንነት፣ የአላህን አላህነት፣ የሰው ልጅ የሰው ልጅነት፣ የ universe ኡን universe ነት በደንብ define ካረገ፣ ከተረጎመ፣ ካብራራ በኋላ በመካከላቸው ያለውን ትስስር ደግሞ ምን መምሰል እንዳለበት የተሰጠውን ቅርጽ ያንን ሁሌ መዘንጋት የለብንም። አእምሯችን ውስጥ ሁሉም ነገር በዚህ ነው ተመልሶ መጨረሻ እዚህ ላይ ነው የሚያርፈው። ይህንንም አንዚማ ይህንንም አስተዳደራዊ ስርዓት ከመንግስት ከፖለቲካ ጋር የተገናኘ ነገር ስናነሳም ሁልጊዜ በዚህ ማዕቀፍ ውስጥ ነው የምናየው። እስልምና እንደ መፍትሄ ይዞ የመጣው ማለት ነው። ዋነኛው ነገር ከዚህ ውስጥ ሰው የሚባለው ፍጡር ብዙ ፍላጎት ያለው ግን መስጠት የሚችለው ነገር ደግሞ የተገደበ የሆነ ፍጡር ነው። ብዙ ይፈልጋል። እሱ መስጠት የሚችለው ግን አንዱ የሁለት ነገር ነው። ከዚህ በፊት እንዳነሳ ነው በግብርና ወይ ይሰጣል። እሱ ግን የግብርና ምርት ብቻ አይደለም የሚፈልገው። እሱ የሚሰጠው ከግብርና ጋር የተያዘ ሊሆን ይችላል። እሱ ግን የሚለበስ ይፈልጋል፣ መጓጓዣ ይፈልጋል፣ ጤና ይፈልጋል። የብዙ ፍላጎቶች አሉት። ስለዚህ እነዚህ የበዙ ፍላጎቶች አንድ ሰው ጋር ያሉ በርካታ ፍላጎቶች አሉ። ሌላም ሰው ጋር ያሉ በርካታ ፍላጎቶች አሉ። ምድር ላይ ያለ ደግሞ ሀብት አለ። Abstract የሆነ የማይዳሰስ ሀብት አለ። የሚዳሰስ ደግሞ material ሀብት አለ። እነዚህን ሁሉ ፍላጎቶችና resource ኦች አንድ ላይ manage የሚያደርገው፣ protect የሚያደርገው፣ የሚጠብቀው፣ የሚያስተዳድረው አካል ይህ ነው ፖለቲካ ማለት በእስልምና። ሰዎች ከግለሰብ እንደ ግለሰብ ብቻቸውን መኖር ስለማይችሉ ማህበራዊ ከሌሎች ሰዎች ጋር ተጣምረው መኖር ግዴታቸው ስለሆነ፣ ምርጫቸው ሳይሆን ግዴታቸው ስለሆነ፣ ምክንያቱም ብዙ የሚፈልጉት ነገር አለ ለመኖር፣ እነሱ መስጠት የሚችሉት ደግሞ አንድ ወይ ሁለት ነገር አለ። እነሱም እየሰጡ ሌላው የሚሰጠውን እየተቀበሉ መኖር ስላለባቸው ለዚህ ሲባል የግድ በጋራ አብሮ መኖር ግዴታ ሆነ። ሰዎች ደግሞ አብረው ሲኖሩ በአንድ ማህበረሰብ እንደ ማህበረሰብ ተቀናጅተው ሲኖሩ የጋራ ጉዳዮቻቸውን manage የሚያደርግላቸው ወይም የሚያስተዳድርላቸው፣ የሚጠብቅላቸው፣ የሚያሳድግላቸው አካል ያስፈልጋቸዋል። ከመካከላቸው ያንን አካል ምን ያደርጋሉ? ይመርጣሉ።
ያን group ያንን ኃላፊነት ይሰጡታል። ያ group በዛ ላይ ተመስርቶ የዛን ማህበረሰብ የሚዳሰስም ሆነ ቁሳዊ የሆኑ ሀብቶች ከነሱ ፍላጎቶች ጋር በማጣመር ፍትሃዊ በሆነ ትክክለኛ እውነተኛ በሆነ መንገድ ማስተዳደር ይጀምራል። ይህንን ነው ፖለቲካ። ፖለቲካ ይህም ነው፣ ሌላ የተወሳሰበ ነገር የለውም።
ጉዳዮችን አደራጅቶ
ጉዳዮችን አደራጅቶ የሚጠብቅ፣ የሚያስተዳድር፣ የሚያሳድግ ማለት ነው። ስለዚህ ኢስላም ይህንን አስተዳደራዊ ጉዳይ ጋር በተያያዘ ሰዎች ምድር ላይ በጣም የተሻለ በሚሉት ነገር እንዲፈጽሙት ለነሱ እድል ሰጥቷል። ግን ከምን ጋር? መጀመሪያ ቀድሞ እሴቶችን ከማስቀመጥ ጋር ማለት ነው። ስለዚህ መጀመሪያ ማየት ያለብን ነገር የእስልምናን አስተዳደራዊና መንግስታዊም ፖለቲካዊ ስርዓት ምን ይመስላል የሚለውን ስናይ መጀመሪያ መነሳት ያለብን ከእሴቶቹ ነው የሚሆነው ማለት ነው። እነዚህ እሴቶች ምን ምንድን ናቸው? ስለዚህ አፈጻጸሞች፣ ፖሊሲዎች፣ ተግባሮች፣ ከዛ በኋላ የሚመጡ system ኦች እነዚህን እሴት እንዴት ከግምት ያስገቡና እሴቶቹን የጠበቁ እሴቶቹን በእሴቶቹ ዙሪያ የተሽከረከሩ እንዴት መሆን ይችላሉ የሚለውን ደግሞ አፈጻጸም የመምረጥን ነፃነት ለማን ሰጠ? አላህ ሱብሓነሁ ወተዓላ ለሰው ልጆች ሰጠ ማለት ነው። ስለዚህ ቁርአን ምን አስቀመጠ? እሴቶችን አስቀመጠ። እነዚህ እሴቶች በጣም መሰረታዊ ናቸው። ሌሎችም ስርዓቶች እሴት የላቸውም ማለት አይደለም፣ የራሳቸው እሴት ይኖራቸዋል። ወደ እስልምና ስንመጣ ግን ለእነዚህ እሴቶች የተለየ እይታ ሊኖርን የሚያደርገው ምንድን ነው? እነዚህ እሴቶች ምንጫቸው ዋህያዊ ነው፣ መለኮታዊ ምንጭ ነው ያላቸው። ስለዚህ ሰዎች እሴቶቹን በህግ ተገደው ብቻ አይደለም የሚጠብቋቸው። በእስልምና አስተዳደራዊ ስርዓት ውስጥ እነዛን እሴቶች ከራሳቸው የአኺራ ስኬት አንጻር ከፈጣሪያቸው ጋር ያላቸውን ውዴታ ከማሻሻል ፍላጎት አንጻርም ጭምር ስለሚመለከቷቸው እነዚህ እሴቶች ምድር ላይ ተግባራዊ የሚሆኑት በተደነገገ ህግ ግዴታነት ስር ወይም ደግሞ በቁጥጥርና በምድራዊ ቅጣት በህግ በሚወሰድ እርምጃ ስር ብቻ አይደለም የሚጎለብቱት። በግለሰቦች ከውስጥ የመነጨ ፍላጎት፣ በግለሰቦች ብቻቸውንም ቢሆኑ ማንም ባያቸውም ለፈጣሪያቸው ካላቸው ታማኝነት አንጻር፣ ለእሴቶቹ ካላቸው ፍላጎት፣ እንዲተገበሩ ካላቸው ፍላጎት አንጻር የሚተገበሩ ስለሆኑ ፍሬ ማፍራት፣ የመፋፋት፣ የማደግ፣ ማህበረሰብን ጠብቆ የማራመድ ደረጃውን ከፍ ያደርገዋል ማለት ነው።
ይሄ የስልጣን concept ነው።
ይሄ concept ኡ ይሄ ነው። ስለዚህ በእስልምና እሴቶቹን እንመጣባቸዋለን፣ እሴቶቹን እናያቸዋለን። ግን እስልምና ምን ያደርጋል ሲመጣ ሁልጊዜ አንድም መልካም ነገር ይሰብካል፣ ለሰዎች ይሰጣል፣ ያስተምራል። Morally አእምሯቸው ውስጥ ልቦናቸው ውስጥ እንዲገባና የነሱ የባህሪ የስነ ምግባር አካል እንዲሆን ያደርጋል።
ሱልጣኑ ደሚር የሚባለው ማለት ነው።
ይሄ ሱልጣን አለ። ይሄ morally codified ይሆናል ማለት ነው። ወይም ደግሞ በፍላጎት በስነ ምግባር ደረጃ የዕለት ተዕለት ተግባር ውስጥ ያ ህግ እንዲተገበር ይሆናል። Morally በሚደረግ አስተምህሮ ብቻ። እስልምና እዚህ ላይ ያቆመ ምን ያደርጋል? ከዛ በኋላ እነዚህን ነገሮች ደግሞ በተግባር እንዲፈጸሙ ያዛል። ከዛም ተራምዶ ደግሞ በተግባር አልፈጸም ካሉ ደግሞ ቅጣት ይኖራል።
ሱልጣኑ ደውላ የሚባለው
ምድር ላይ ማለት ነው። በእነዚህ እርከኖች ስለሚመጣ እነዚህን እሴቶች በዝርዝር እናያቸዋለን ብያለሁ። በዚህ ደረጃ ነው በእስልምና ተደራራቢ የሆኑ አስፈጻሚ ነገሮች ናቸው ያሉት። እነዚህን እሴቶች ወደ ምድር ስናወርድ በተደራራቢ ሱልጣዎች፣ በተደራራቢ ስልጣኖች ነው የሚተገበረው። አንዱ ቅድም ያልነው ሞራል ያልነው፣ ሞራል የምንለው ውስጥ ሁለት ነገር አለ። አንደኛ ሞራል የምንለው ውስጥ ወይ ሁለት በሶስት ከፍለን ማየትም እንችላለን። የመጀመሪያው ከአኺራ ጋር የተገናኘ ነው። ሰዎች የመጪው ዓለም ህይወታቸውን ለማሳመር ሲሉ፣ የጌታቸውን ውዴታ ለማግኘት ሲሉ ከዚህ የሚመነጭ ምን አለ? ሱልጣ አለ። ይሄ አኺራን መፍራት፣ ጀነትን መጓጓት፣ ጌታቸውን ውዴታ መሻት የሚባል ሌላ አንድ ስልጣን አለ፣ ወደው አምነው የተቀበሉት። እነዚህ ሴቶች አንድ በዚህ ይጠበቃሉ።
የሱልጣኑ ደሚር የምንለው ውስጥ ይካተታል።
ሱልጣኑ ደሚር ይሄ የህሊና የምንለው ቀጥሎ የሚመጣ ነው። እሱ ደግሞ ሰው በመሆናቸው ፈጣሪ የፈጠራቸው ለመልካም ነገር ያዘነበሉ፣ ከመጥፎ የራቁ፣ ማንም የሰው ልጅ ሙስሊም ሆነ ክርስቲያን ማንም ሆነ ሰው በመሆኑ ብቻ ዘግናኝ ነገር ሲፈጸም፣ በደል ሲሰራ የሚዘገንነው የሚያስጠላው ሆኖ ነው የተፈጠረው።
ሱልጣኑል ሙጅተማዕ
ህሊና ሙጅተማዕ አይደለም። እሱ ሶስተኛ ላይ ነው የምንመጣው፣ የህሊናው ማለት ነው። ይሄ የህሊናው ሰው በመሆኑ ብቻ አንድ ሰው ጸያፍ ነገሮችን ሲያይ ይከፋዋል። ሰው ፊት ለፊቱ ሲገደል ሲያይ ሁሉም ሰው ውስጡ ያዝናል፣ ይቆስላል፣ ማየትም ይከብደዋል። ይሄ በተፈጥሮ ደግሞ የተገኘ ሱልጣን ነው። ስለዚህ ህሊናችን ሰው በመሆናችን ብቻ ለነዚህ እሴቶች ተገዢ እንድንሆን ያደርጋል። ሌላው እስልምና ያው አኼራን የሚፈራ ሰው፣ አላህን የሚወድ ሰው የህሊናውም ጉዳይ ከዛው ጋር አብሮ ከፍ ያለ ነው የሚሆነው። ከዛ ደግሞ እስልምና በአስተምህሮት እነዚህን ነገሮች ወደ ማህበረሰብ ስለሚከታቸው ከዛ ደግሞ ማህበረሰብ የተስማማባቸው ነገሮች አሉ። ስለዚህ ህግም ባይኖር፣ የሚቀጣህም አካል ባይኖር፣ በህገ መንግስትም ባይደነገግ ማህበረሰብ ውስጥ norm በመሆኑ፣ ህግ በመሆኑ ማህበረሰብ ያን ነገር እንደ ባህል ከመያዙ ጋር ያንን ነገር መቃወም እንዳትችል ትሆናለህ። ይሄ ደግሞ ሱልጣኑል ሙጅተማዕ የምንለው ይሆናል። ስለዚህ ቀጥሎ ደግሞ ምን ይሆናል? መጨረሻ በህግ codified ይደረግና legally ማለት ነው ይቀመጥና ይህንን የሰራ አካል ይህን ቅጣት አለው። የሰው ንብረት የዘረፈ ይቀጣል። የሰው ሀብት ያጠፋ፣ የገደለ፣ በማህበረሰብ በግልጽ ጸያፍ ነገሮችን የሰራ፣ ህግና ደንብ የተላለፈ የሚኖርበትን ቅጣት ደግሞ legally ያስቀምጣል። ስለዚህ በእነዚህ ተደራራቢ ደረጃዎች እርከኖች ውስጥ እነዚህ እሴቶች ህይወት እንዲዘሩ በተግባራዊ life እንዲተረጎሙ ይሆናል ማለት ነው። ይሄ unique የእስልምና አስተዳደራዊ ስርዓት ውስጥ የምናገኘው ነገር ነው ብያለሁ ቅድም። ሌሎች አስተዳደራዊ ስርዓቶች የራሳቸው እሴት ይኖራቸዋል። ሌሎች አስተዳደራዊ ስርዓቶች ከህሊና ጋርም ይገናኛሉ፣ እስልምና ብቻ አይደለም። ሌሎች አስተዳደራዊ ስርዓቶች ሲጣሱ እነዛ እሴቶች ቅጣት እንዳለ ይነግራሉ። ከእስልምና ጋር ግን ስንመጣ ዘለዓለማዊ ከሆነው ህይወት ጋር፣ ከፈጣሪ ውዴታ ጋር፣ ጀሀነምን ከመሸሽና ጀነትን ከመጓጓት ጋር ደግሞ የተቆራኙ ስለሆኑ አንድ step ከፍ ያደርጋቸዋል። በየትኛውም ሁኔታ የሰው ልጅ ተደብቆም ቢሆን ብቻውንም ቢሆን ህጎቹን አይጥሳቸውም። በየትኛውም ሁኔታ ውስጥ ቢሆን ህሊናው ጋር እንኳን የሰው ልጅ ፍላጎቱ ጋር እንኳን ቢጋጭ against ራሱ act ያደርጋል። ከራሱ ፍላጎት በተቃራኒ ይሄዳል። ለምን? ከዚህኛው ምድር ያኛው ምድር ስለሚያስበልጥ ማለት ነው። ስለዚህ ይሄ ጋር ከዚህ ጋር የተቆራኙ መለኮታዊ መነሻ ጋር ስለሚገናኙ እሴቶቹ የተለየ ክብደትና የተለየ ግዝፈት ምድር ላይ ደግሞ እውን ለመሆን ደግሞ በጣም የቀረቡ ይሆናሉ ማለት ነው። ሌላኛው ባህሪ ጋር እየተገናኘን እያወራን ነው። ሌላኛው ደግሞ ምንድነው? እምነቱ። ይህ እሴቶች በቁርአን ውስጥ የተቀመጡ እሴቶች ስለሆኑ፣ ከፈጣሪ የተመጡ እሴቶች ስለሆኑ ማንም ሰው ለአንድ ወገን የቀረቡ ናቸው ሊላቸው አይችልም። ሁሉም ሰው በእኩልነት ታማኝ ይሆናል። ለምን? ከግለሰብ ከፍጡር ቢሆን ኖሮ የመጡት ለሆነ ባህላዊ ዝንባሌ፣ አስተሳሰባዊ ዝንባሌ፣ የቆዳ የቀለም ዝንባሌ፣ የጂኦግራፊ ዝንባሌ ያዘነብላሉ ተብሎ ይታሰብ ነበር። ግን እነዚህ እሴቶች የመጡት ከአላህ ሱብሓነሁ ወተዓላ ዘንድ፣ የሁሉም ፈጣሪ ከሆነው አላህ ዘንድ፣ ከዚህ በፊት እንዳልነው ለም የሊድ ወለም ይውለድ እንዳልነው ከማንም ጋር የዘርም ሆነ የቀለም ግንኙነት ቅርበትም ርቀትም ከሌለው ብቸኛ ራሱን ከቻለ ለይሰ ከሚስሊሂ ሸይኡን ከሆነ አላህ ስለመጡ እነዚህ እሴቶች ለሁሉም ሰው ያላቸው ቅርበት እኩል ነው።
ለሁሉም ዘመንና ቦታ ተጣጣሚ ናቸው።
ከቦታም ከዘመንም ከሁኔታዎችም ጋር አይቀያየሩም ማለት ነው። ይሄ ባህሪው ነው። ስለዚህ ይሄን ባህሪ በደንብ ከተረዳም በኋላ ቀጣዩ የሚሆነው ምንድናቸው እነዚህ እሴቶች ፖለቲካዊ፣ አስተዳደራዊና መንግስታዊ ጉዳዮች የሚመራባቸው በቁርአን ውስጥ የተቀመጡ እሴቶች ምን ምንድን ናቸው የሚለውን በዝርዝር ማየት ይሆናል ማለት ነው።
መርሐባ። እዚህ ጋር ግን አንድ ዝም ብሎ ሁሌ የሚነሳ ጥያቄ አለ፣ politician ኦቹም ጋር ማለት ነው። ሰዎች ገዢና ድንጋጌ ያሻቸዋል ወይ? ማለት ሰዎች ገዢ ያስፈልጋቸዋል፣ ሀገር ያስፈልጋቸዋል። ለምሳሌ ያክል የአረቦቹ እንደምታውቀው ነቢዩ ሰለላሁ ዐለይሂ ወሰለም ሲላኩ በጣም gap ነበረባቸው አለ፣ የፖለቲካ gap ነበራቸው። መሪ የሚባል ነገር አያከብሩም፣ ንጉስ የላቸውም። የሆነ የጎሳ መሪዎች አሉ የሚከበሩ ነገር እና እዛ መሀል ነው አላህ ሱብሓነሁ ወተዓላ የላከላቸው ነቢዩን ሰለላሁ ዐለይሂ ወሰለም። እና ሌላው society በወቅቱ ነበረው Roman Empire እና Byzantine Empire እነዚህ ነበራቸው፣ መሪዎችም የራሳቸው ደውላ ነበራቸው። አንዳንዶች ይህን ጥያቄ ያነሳሉ፣ even ፈላስፋዎች ጭምር ማለት ነው። ሰው ገዢ ያስፈልገዋል አያስፈልገውም? ረዥም ጭቅጭቅ አለበት እና እዚህ ላይ የምትለው ነገር አለ?
ቅድም ካልነው ጋር ይገናኛል። ከሰው ልጅ ባህሪ ጋር ይገናኛል። ቅድም አንስተነዋል ይህን ጉዳይ። መለኮታዊም ነፍኻ አለው የሰው ልጅ። ነፍኻ ማለት አላህ የነፋበት ሩህ፣ ونفخت فيه من روحي፣ ይሄ ከሱ ጋር ከመለኮታዊ ዓለም ጋር የሚያገናኘው ነገር ነው። ከዛ ደግሞ የሰው ልጅ ምድራዊ ፍላጎት አለው። ከአፈር ነው የተሰራው፣ ከምድር አፈር ነው የተሰራው የሰው ልጅ። ምድር ላይ ደግሞ ሲኖር ምድራዊ ፍላጎቶች አሉት። ስለዚህ የሰው ልጅ ምድራዊ ፍላጎት ደግሞ የተወሳሰበ የሰፋ እና አንድ ሁለት ብለን ከምንቆጥረው በላይ ነው። የምንኖረው ደግሞ አንድ ወጥ universe ላይ ነው፣ አንድ ወጥ መሬት ላይ ነው። ለየራሳችን አንዳንድ ፕላኔት አልተፈጠረልንም። የጋራ ነው ሀብታችን ከምድር የምናገኘው የጋራ ነው ሁለ ነገራችን። ስለዚህ እነዚህን የጋራ ነገሮች በጋራ መጠቀማችን አይቀርም። ይሄ ራሱ ብቻውን የሰው ልጅ አስተዳደር እንደሚያስፈልገው ያሳያል። መሀሉ ገብቶ ለብቻ ተነጥሎ ወጥቶ የጋራ የሆነውን ሀብት material ም abstract ም ቁሳዊ የሚታዳሰስም አይዳሰስም የሆነውን ሀብት በጣም የበዙ የሆኑ የሚስማሙም የሚጋጩም የሰው ልጆች ፍላጎቶችን፣ ይሄ የሰው ልጅ አረዳድም ልዩነት አለው። እነዚህን ሁሉ አንድ ላይ አድርጎ manage የሚያደርግለት ሰው ከሌለ ምንድን ነው የሚሆነው? ወደ ጥፋት ነው የሚሄደው። ልክ እንደ ግሪክ የዲሞክራሲ ታሪክ ወደኋላ መለስ ብለን ስናይ act የሚያደርግ አካል አልነበረም። ዲሞክራሲ ነበረ፣ act የሚያደርግ አካል አልነበረም። ከመሀል ወጥቶ ሙማረሳ አስተዳደሩን practice የሚያደርግ የተነጠለ አካል ጋር አለመገናኘቱ መጨረሻ ወስዶ ማህበረሰቡን ወደ anarchy ወሰደው። Anarchy ላይ የወሰደው ለምንድን ነው? ብዙ ፍላጎቶች ተጋጩ። በዲሞክራሲ ስም ብዙ ተግባራት የአንዳንድ ሰው ነፃነት የሌሎችን መብት ተጋፋ። ባለፈው አንስተናል። የአንተ ነፃነት የሌሎች መብት ላይ ሄዶ ይቆማል ብለናል በእስልምና። ያንን የአንተን ነፃነት የሌሎች መብት ላይ እንዲቆም የሚያደርግ የሚያስጠብቅ ኃይልም የለም ከመሀላቸው። ዲሞክራሲ ነው፣ ክፍት ነው። በዚህ ውስጥ ማህበረሰብ ወደ anarchy፣ ወደ እርስ በርስ መበጣበጥ፣ ወደ መጥፋትና ይህ experience አለ። ስለዚህ አስተዳደር የሚባለው ነገር ለህሊና ለሃይማኖታዊ አስተምህሮቶች ብቻ ወይም ደግሞ ለመንፈሳዊ መንፈሳዊ ሲሆን የሰው ልጅ መልካም ይሆናል ተብሎ ህሊና አለው ተብሎ የሚተው ሳይሆን ከዛ አንድ ከፍ ብሎ ከመካከሉ ይህንን በኋላ ስናይ እሴቶቹን ስናነሳቸው ከእሴቶቹ አንዱ ከመካከል የወጡ ሰዎች መኖር አለባቸው ይህን ኃላፊነት ይዘው የሚለውን ነው ቁርአን ያስቀመጠው።
Representation።
አዎ፣ እነሱን እናነሳለን። ስለዚህ ያስፈልጋቸዋል ነው።
መርሐባ፣ ያስፈልጋል። ስለዚህ ኢንሻአላህ بارك الله فيك። ከአፍታ ቆይታ በኋላ ረፍት ኢንሻአላህ ተመልሰን እንገናኛለን። ርቃችሁ አትሂዱ።
ሚንበር ቲቪ ሁለንተናዊ ከፍታ።
ውድ የፕሮግራማችን ተከታታዮች ከአፍታ ቆይታ በኋላና እረፍት መልሰን ተገናኝተናል። እየተነጋገርን ያለነው ስለ ኢስላም ፖለቲካዊና አስተዳደራዊ እንዲሁም መንግስታዊ ስርዓት ነው። ኢስላም ምድር ላይ ነቢ መሐመድ ሰለላሁ ዐለይሂ ወሰለም በኖሩበት ጊዜ እነዚህን የኢስላም እሴቶችን ተግብረው አስተግብረው ሄደዋል። ኢንሻአላህ እነሱን ነው የምንዘረዝረው። ኢንሻአላህ really ኢስላም የራሱ የሆኑ የፖለቲካ እሴቶች አሉት ወይ? እነሱስ ምንድን ናቸው? እነሱን እንመልከት ኢንሻአላህ።
እንግዲህ አሁን እሴቶቹ ጋር እንምጣ። እሴቶቹ ይህንን አስተዳደራዊ ጉዳይና መንግስታዊ የምንለውን ሌሎችም ከዚህ ጋር ተያያዥ የሆኑ የፖሊሲ መሰል issue ዎችን የሚሽከረከርባቸው እሴቶች ናቸው። ሁሌ አንድ ነገር መጀመሪያ ሲነሳ መብዳእ መነሻ ያስፈልገዋል፣ ማይጣስ መርህ ያስፈልገዋል።
መርህ ያስፈልገዋል፣
እነዚህ መርሆች በደንብ ከታወቁ፣ እነዚህ እሴቶች በደንብ ከታወቁ እነሱን እንዴት አድርገን ነው ምን ተረጉመው ወደ ተግባራዊ ህይወት የሚለው ደግሞ የሰዎቹ አቅም የሰዎቹ ስራ መሆን አለበት። ግን ምን ያደርጋል ኢስላም ቁርአን እሴቶቹን ከማስቀመጥ በተጨማሪም አላማንም ያስቀምጣል። ማህበረሰብ ምን እንዲሆን የተፈለገው ምድር ላይ ሲኖር ማህበረሰብ የተፈጠረው ለምንድን ነው? ምን ማግኘት ያለበት፣ አህዳፎቹ ምንድን ናቸው? የህይወት የኢስላም መቃሲዶች ምንድን ናቸው የሚለው ነገር በደንብ ስለተቀመጠ እነዚህ እሴቶች የት እንደሚያደርሱም ይታወቃል። እሴቶቹ ይታወቃሉ። ከዛ ደግሞ ሊያደርሱ የፈለጉት ወይም ሊፈጥሩ የፈለጉት ዓለምም ይታወቃል። ያ ዓለም ሰዎች በእኩልነት፣ በነፃነት፣ በመልካም ስነ ምግባር፣ በእድገት የሚኖሩበት የሆነ ምድር ማለት ነው። መብታቸው፣ ሃይማኖታቸው፣ አስተሳሰባቸው የሚከበርበት የሆነ ዓለም፣ ያንን ዓለም ለመፍጠር እነዚህ እሴቶችን መነሻ አድርገን እንዴት መስራት አለብን የሚለው የሰው ልጆች ስራ ይሆናል። እሴቶቹን ስናይ የመጀመሪያው እሴት እስላም ያስቀመጠው የመጀመሪያው እሴት በዚህ አስተዳደራዊ ጉዳዮች ውስጥ ተክሪሙል ኢንሳን፣ ተክሪሙል ኢንሳን ነው። ተክሪሙል ኢንሳን ወስትኽላፉ፣ የሰው ልጅ center ነው። ሰው የሚባለው ፍጡር የተከበረ ነው። እናም ደግሞ የተከበረ ብቻም አይደለም፣ ምትክም ጭምር ነው። ስለዚህ የትኛውም ፖለቲካዊ ስርዓት፣ መንግስታዊ ስርዓት፣ አስተዳደራዊ ስርዓት በሚጓዝበት ወቅት ከሚጠብቃቸው እሴቶች አንዱ የሰው ልጆችን ክብር አለመጋፋቱ፣ የሰው ልጆችን ወደ ውርደት አለመግፋቱ፣ ሁል ጊዜ የሚሽከረከረው የእነሱን ክብር መጠበቅ ላይ በመቆሙ ነው።
የአላህ ምትክነታቸው
በተደጋጋሚ ነው የምናነሳው። ይሄ ለምን የብዙ ማህበራዊም ኢኮኖሚያዊም ስርዓት ውስጥ ስትሄድ ይሄ እሴት አለ። ኢኮኖሚያዊ ስርዓት ውስጥም አይተነዋል። ገንዘብ ለመበዝበዝ ለመሰብሰብ ብለህ ሰው ልጅን ክብር ማዋረድ አትችልም። ቁስ ነው እንጂ በሰው ዙሪያ የሚሽከረከረው በእስልምና ሰው በቁስ ዙሪያ አይሽከረከርም ነው። በዚህም እንደዛው ነው። ፖለቲካውም በለው መንግስቱም በለው አስተዳደሩ ክብርን የነፈገ የሰው ልጅ dignity ውን ባለፈው በትርጉም አይተነዋል። ምን ማለት ነው ክብሩ ስንል ተከብሮ እንደ ሰው ልጅ ምድር ላይ መጀመሪያ ሰውነቱ ታውቆ አንገቱን ቀና አድርጎ እኩልነቱ ተከብሮለት በልቶ ጠጥቶ መሰረታዊ ፍላጎቶቹን አግኝቶ መኖር ሲችል ነው። የሚያምንበትን ነገር ተግብሮ መኖር ሲችል ነው። ይሄ ነው ክብሩ። ስለዚህ ይሄ ክብሩ መጠበቅ አለበት ነው። በተደጋጋሚ የሚነሳ አያ አለ። ወለቀድ ከረምና በኒ አደም ነው። በቃ አለቀ። በእርግጥም አከበርነው ነው። ወሐመልናሁም ፊል በር ወልባሕሪ ወረዘቅናሁም ሚነ ጠይባት ወፈደልናሁም ዐላ ከሲሪን ሚመን ኸለቅና ተፍዲላ ነው። ከፈጠርናቸው ነገሮች በሙሉ እሱን የተለየ ከፍ ያለ ፈድል ሰጠነው፣ ክብር፣ ቦታ፣ position ሰጠነው ነው። ስለዚህ central position የያዘ የሰው ልጅ እዚህ universe ውስጥ ማዕከላዊ የሆነውን የክብር ቦታ የተቆናጠጠ ፍጡር ነው። ከየትኛውም ፍጡር ብለን ስለ ፍጡር ማውራት ከቻል ከፍጡራን ሁሉ central ኡን position ክብሩን የተጎናጸፈው ማን ነው? የሰው ልጅ ነው። መጨረሻ ይሄንን በምን አይተነዋል? ነቢያችን ሰለላሁ ዐለይሂ ወሰለም የሰው ልጆችን ወክለው ሲድረተል ሙንተሃን ያለፉ ነብይ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሲድረተል ሙንተሃ ላይ ከጅብሪል ጋር ደረሱ። ጅብሪል ከዚህ በኋላ የኔ አቅም አይፈቅድልኝም እችን ቦታ መሻገር፣ ያ ኑር እኔን ያቃጥለኛል፣ አንተ ግን ያን አቅም አለህና ለአንተ ነው የተፈቀደው፣ እዚህ እጠብቅሃለሁ። ሀል የትሩኩል ሐቢቡ ሐቢባ፣ ጓደኛ እንዴት ጓደኛውን መንገድ ላይ ይተዋል ሲሏቸው ረሱል ሰለላሁ ዐለይሂ ወሰለም ያው መተው የለበትም ግን አቅሜ እዚህ ድረስ ነው። ይሄ የመላኢካ የመጨረሻው ትልቁ የመላኢካ አዛዥ የሆነው ጅብሪል ተወከለ። ከሰው ልጆች የሰው ልጆች ቁንጮ የሆኑት ነብይ ተወከሉ። ሲድረተል ሙንተሃ አብረው ደረሱ። መልእክተኛው ሲድረተል ሙንተሃን ተሻገሩ፣ ጅብሪል ቀረ። ይሄ የሰው ልጅ ከፍ ሲል ከመላኢካም በላይ ነው። ይሄ የተረጋገጠበት ነው። ስለዚህ ይህንን አስተሳሰብ የያዘ ሙማረሳ ነው ፖለቲካው፣ ሲያሳው፣ መንግስቱ፣ አስተዳደሩ ይህንን እሴት መጠበቅ አለበት።
የሰውን ልጅ ማክበር፣
አዎ፣ ተክሪሙል ኢንሳን ወስትኽላፉሁ፣ ይሄ በቃ ወሳኝ ነገር ነው። ምንም ለማምጣት ብለህ የተሻለች ዓለም ለመፍጠርም እያሰብኩ ነው ብለህ እያወራህም ቢሆን መግደል፣ ማዋረድ፣ ማደህየት፣ በሱ ክብር ላይ መረማመድ፣ ይህ እነዚህ ነገሮች ካሉ አስተዳደሩ ችግር አለበት ነው። ይህን እሴት ለምን ስላላረገ ስላላከበረ፣ ይሄ ነው የመጀመሪያው ክብር።
የሰው ልጅ ክብር ማለት ነው።
ይሄ የመጀመሪያው እሴት ነው። ሁለተኛው እሴት በእስልምና እንግዲህ እሴቶቹን አንድ ማንሳት የነበረብኝ ነገር እሴቶቹ የተለያየ ዓላማ ነው ያላቸው በእስልምና ውስጥ። ብዙዎቹ እሴቶች ይህንን መንግስትና ስርዓተ መንግስት ግንባታ ላይ የሚያገለግሉ ናቸው። ሌሎቹ ቁርአን ያስቀመጣቸው እሴቶች ደግሞ ይህ መንግስት ከተተገበረ ከተገነባ በኋላ ማህበረሰብን ሲያገለግል እንደ ማስፈጸሚያ ወይም ደግሞ ከማህበረሰብ ጋር በሚኖረው ትስስር ውስጥ የሚያገለግሉ እሴቶች ናቸው። በሁለት ከፍለን አሁን እያየናቸው ያለነው እሴቶች ገና መንግስት state የምትለው ነገር ሲገነባ ምንን ጠብቆ ነው መገንባት ያለበት የሚለውን መሰረቱን ነው እያወራን ያለ ነው። ስለዚህ መጀመሪያ መጠበቅ ያለበት تكريم الإنسان ቁርአን በግልጽ ስላስቀምጠው። ሁለተኛው በይበልጥ በደንብ ሼክ መሐመድ ሙክታር አስቀምጠውታል በግልጽ ማለት ነው። ቁርአን ካስቀመጣቸው ነገሮች ውስጥ divinity ውክልና በአላህ የተሰጠው ለነቢያት ብቻ ነው። ለነቢያት ብቻ ነው። ሰዎች ስልጣናቸው የሚመነጨው ሰዎች ተስማምተው ህዝብ ተስማምተው ስለሰጣቸው ከህዝቦች ነው እንጂ ማንም በፈጣሪ የተቀባ መሪ በፈጣሪ የተላከ መሪ በእስልምና የለም። እንደ ጣጉት እንደ ጣዖት ሰዎች የፈለገውን ቢሰራ የሚያመልኩት ይህንን نبذ الوثنية ይሉታል ሸኹ።
نبذ الوثن السياسية።
አዎ፣ ጣዖት በፖለቲካ በመንግስት አስተዳደር ውስጥ እስልምና ማይነኩ አይነኪ አድርጎ ያስቀመጣቸው የሉም። ይሄ ሁለተኛው እሴት ነው። ለምሳሌ ቁርአን ላይ ስናይ ፍርዓውን ምን ይል ነበር?
أنا ربكم الأعلى።
أنا ربكم الأعلى ይላል። ما علمت لكم من إله غيري ይላል። ከኔ ውጭ ኢላህን አላቅላችሁም፣ እኔ ነኝ በዚህ ስር የሚወስዱት ወንዞች ይሄ ናይል በለው ምን በእኔ እንትን ነው የሚፈሰው ፍላጎት እኔ ነኝ ይላል። ይሄ ምን ሆኗል? የተቀባ ሞአ አንበሳም በለው ምንም በለው በእስልምና ይሄንን ከፈጣሪ የተቸረኝና እኔ ስልጣኑን ከሱ ወስጄ የመጣው ነኝ ሊል የሚችል አካል የለም።
ሰው ነው የሚመርጥህ እንጂ።
ሰው ነው የሚመርጥህ። ከሰው መሀል ነው የምትወጣው። የስልጣን ምንጭህም አንተ ላይ የተስማማው ህዝብ ነው እንድትመራው። ይሄ ነው በእስልምና ሁለተኛው እሴት። ስለዚህ ፍርዓውን ብቻ አይደለም፣ ቃሩንም ሊሆን ይችላል፣ ሃማንም ሊሆን ይችላል።
ይሄ የራሳቸው እንደውም ሙክታር ሽንቂጥ የሚያነሱት እንትን አላቸው አይደለ? የሆነ ፈርዖናዊ ፓይራሚድ ብሎ ያነሳሉ። ላይ ያለው ፊርዓውን ነው፣ ቀጥሎ ያለው ቃሩን ነው፣ ቀጥሎ ያለው ሃማን ነው፣ ቀጥሎ ያለው ጁኑድ ነው፣ ቀጥሎ ያለው مستضعف የሆነ ነው፣ سحرة فرعون እያለ list ያደርጋቸዋል። ፊርዓውን ላይ ነው ያለው። ሁሉም እነሱ እሱን ነው የሚካድሙት። የኢኮኖሚ ማፊያዎች አሉ፣ የፖለቲካ elite ኦች አሉ፣ ሚዲያ አለ።
በተዋረድ ሁሉም አይነኬ እየሆነ ይወርዳል። ስለዚህ ደካማ በሆንክ ቁጥር ወደ ታች እየወረድክ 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 እየተበዘበዝክ ትሄዳለህ። በጣም የሚገርመው ግን ምንድን ነው የምታስበው ራሱ አንተ እነዚህ ሰዎች በቃ የተፈጠሩት እኔን ለመምራት ነው፣ እኔ እነሱ ባሪያ ለመሆን የተፈጠርኩት ብለህ እስክታስብ ድረስ ትደረጋለህ ማለት ነው። እስልምና አንዱ የናደውና እንደሌላ ያስቀመጠው እሴት ይሄ ነው።
ፓይራሚዱን even እንደዚህ ከሳሉት በኋላ ህዝቡ ታች ነው ያለው፣ ሰፊው ላይ ማለት ነው። እና ይሄ ኢስላም ይሄን የሚገለብጠው ሰፊው ህዝብ ከላይ ነው።
ይገለብጠዋል። የስልጣን ምንጭ ህዝብ ነው በእስልምና የፖለቲካ እሴት ውስጥ።
ህዝብ ነው።
ከዛ በኋላ የተፈጠሩ በህዝብ የተወከሉ አካላት ተጠሪነታቸው ለህዝብ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ይመስለኛል سيد الناس خادمهم አይደል? የሰዎች ሰይዳቸው አሉ መሪያቸው አገልጋያቸው ነው አሉ።
ተገልጋይ አይደለም።
አዎ ተገልጋይ አይደለም።
አሁን በህዝብ ትከሻ ነው ያለው አብዛኛው ፊርዓውን።
سيد الناس ማን ነው? ወደ ስልጣን ከፍ እያለ መምጣት ያለበት ልክ አንተ ማህበረሰብን የማገልገልና የነሱ አገልጋይ እንደሆንክ የሚሰማ ስሜት እየጨመረ በመጣ ቁጥር ወደ መሪነት የመጠጋት ፍንትንህም እየጨመረ ይመጣል፣ ደረጃህም ማለት ነው። ይሄ ነው በቃ እስልምና ምን ያደርጋል? እንደ ሁለተኛ እሴት እያስጠነቀቀ ነው። እንግዲህ ቅድም تكريم الإنسان ብሏል አይደል? አሁን ሁለተኛው መንግስት የሚባለው አስተዳደር የሚባለው ነገር ሲገነባ ከግንዛቤ ማስገባት ያለበት ነገር ህዝብ ሁሌ ከላይ ነው። የህዝብ አገልጋዮች ተጠሪነታቸው ለህዝብ ነው። የህዝብ አገልጋይነት ፍላጎት ሞራላቸውና አቅማቸው እየጨመረ በመጣ ቁጥር ወደ ስልጣን የሚሄዱበትም ደረጃ በዛው ልክ እየጨመረ ይመጣል ብሎ እስልምና ምን አደረገ? سيد الناس خادمهم መሆኑን፣ በተረፈ ግን أنا ربكم الأعلى ም ሊል የሚችል አካል የለም። ما علمت لكم من إله غيري የሚልም አካል የሚችል የለም።
أنا والطوفان ም የለም፣ የጣሊያኑ ነው የፈረንሳዩ ነው የሆነ መሪ እኮ እንደዛ ብሏል።
ምንም የለም።
እኔ ወይም ጡፋን፣ ጡፋን ምንድን ነበር ይሄ ማዕበል፣ እኔ ከሌለው ማዕበል ይወስዳቸዋል እስከ ማለት ድረስ።
ማዕበል ይሄ ለዚህ ነው አላህ سبحانه وتعالى ነቢ ሙሳን عليه السلام اذهب إلى فرعون إنه طغى ብሎ ላካቸው። ወደ ፍርዓውን ሂድ፣ እሱ ምን አድርጓል? ድንበር አልፈዋል አላቸው። اذهب إلى فرعون إنه طغى። ስለዚህ ምንም ሰሓሮችም في المدائن حاشرين ምን ብሎ ነው የጠቀሳቸው ቁርአን? وإنهم لشرذمة አይደል?
قليلون
ናቅ አድርጎ ነው ያስቀመጣቸው። እና ይሄ ሁሉ ነገር በእስልምና ውስጥ የለም። ወሰንይ ሆኖ ጣዖት ሆኖ የሚመለክ የሰዎች ጫንቃ ላይ የተጫነ ከላይ ተቀብቶ የመጣ አካል የለም። ነቢያት የስልጣን ምንጫቸው ማን ነው? አላህ ነው። ከነቢያት ውጭ ያሉ ሰዎች የስልጣን ምንጫቸው ማን ነው? ህዝብ ነው። ይሄ እስላማዊ እሴት ነው። ህዝብ ደግሞ የስልጣን ምንጫቸው የሚሆነው ምንን ሊያስፈጽሙ ነው? ከአላህ ስብሐነ ወተዓላ ዘንድ የተላኩ እሴቶች፣ የሰው ልጆች ምድር ላይ የሚስማሙባቸውን እሴቶች፣ መልካም ነገሮችን ሊያስፈጽሙ እንዳይፈርሱ ሊጠብቁ ነው። ማህበረሰብ እነሱን ይሄን ነገር አላረጉልኝም፣ በትክክለኛ መንገድ አልፈጸሙልኝም ብሎ ባመነ ጊዜ የተሻለ ብሎ የሚያስበውን አካል እንዲያመጣ ተሰጥቶት። ለዚህ ማረጋገጫው ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም እችን ምድር ለቀው ሲሄዱ ተወካይ የኔ በኋላ የሚመራችሁ እከሌ ነው ብለው ጠቁሞ የሄዱት አካል የለም። ያ ትልቅ የሆነ አስተምህሮት ነው። ዝም ብለው አለፉ። ማህበረሰብ የሚስማማበትን ከሳቸው በኋላ ደግሞ ተወክሎ የተሻለ future እንዲኖረን የሚያደርገውን አካል እንምረጥ ብለው ተሰባሰቡ። ስለዚህ እንትና ይሁን ተባለ፣ አቡበክር ይሁን ተባለ፣ ዑመር ተባለ፣ ብዙ ሰዎች ተጠቆሙ። እኔ እሱ ያለበትን ህዝብ ከመመራ አሉ ዑመር አቡበክር እኔ ምንድነው ያሉት? የአቡበክር ሰውነት ላይ ያለች አንዲት ጸጉር። አዎ ሀታ ደግሞ አቡበክር ተመርጠው ደግሞ ላ እኔ በአቡበክር አልስማማም ብሎ የተቃወመ አለ፣
በይዓ
ያልገባም አለ፣ ሳይገባም ሀገር የለቀቀ አለ። እና ይሄ የሚያሳየው ህዝብ የሚያምንበትን እንደውም አቡበክር እኮ ትንሽ እንትን ነው ስስ ነው፣ ዑመር ግን ቀውይም ነው አሚንም ነው።
ሸከር ይላል፣
ስለዚህ በኋላ እንመጣበታለን እሱን ብለውም ሁሉ አስተያየት የሰጡ አሉ። ስለዚህ መስደሩ ምንጩን ህዝብ አደረጉት ረሱል ሰለላሁ ዐለይሂ ወሰለም። አዎ በዘር የሚተላለፍ ቢሆን ወይም በቤተሰብ የሚተላለፍ ቢሆን የእነ አባስ ልጆች እነ አሊ ነበሩ በቅርበት፣ ግን በቃ መስደሩ ሱልጣ
ሻዕብ
ነው፣ ህዝብ ነው። ስለዚህ ህዝብ ያንን ያመጣል። ያ ደግሞ ሲሆን ካሳካ ያሳካል፣ fail ካረገ ደግሞ የተሻለ ደግሞ ይፈለጋል ብሎ ይሄ እሴት ነው፣ እንደ እሴት የሚታይ ነው በእስልምና አስተዳደራዊ ስርዓት ውስጥ ማለት ነው። ሶስተኛው እንግዲህ በብዛት የምንሰማው ማለት ነው አልዓድል ወልፈድል የምንለው ነው። እዚህ ጋር በጣም መሰረታዊ ነገሮችን ማንሳት እንችላለን።
ፍትህና ምን ማለት ነው?
ፍትህና መልካምነት ለምንድን ነው ካልን አላህ Subhanahu Wa Ta'ala ምን ብሎ ነው ያዘዘን? ኢነላሃ የእሙሩ ቢልዐድሊ ወልኢሕሳን። ዐድልና ኢሕሳንን መነጣጠል አትችልም። በሙሳ ጊዜ የነበረው ይላሉ አሊሞቹ ሲናገሩ የሙሳ ዓላማ የመጣበት ዓላማ ምንድን ነው? ዐድል ነው። ዐድል ነው። በጣም ከባድ የሆነ በቃ እንደ ፍርዓውን አይነት አነ ረቡኩም አልአዕላ ያለ ማ ዐሊምቱ ለኩም ሚን ኢላሂን ገይሪ ያለ አካል ነበር ህዝቡ ላይ ተጭኖ የሚመራው።
የተበደለ ህዝብ ስለነበር ማለት የሚበደልም ህዝብ ስለነበር
የሚበደልም ህዝብ ነበረ። እነ ሀማን እነ ቃሩን ያው ስራቸው መበዝበዝ ነበረ በተለያየ መንገድ። ስለዚህ ይሄንን ማህበረሰብ ፍትህ መስፈን ስላለበት ፍትህን center አድርጎ ነው የመጣው።
እንደውም የፖለቲካ መልእክተኛ ናቸው ይሏቸዋል።
اذهب إلى فرعون إنه طغى ተብለው ነው የመጡት። የዒሳ ላይ ስንመጣ ደግሞ ዒሳ መንግስት ባለበት ስርዓት ውስጥ ነው የተላኩት። Already ዒሳ ሲመጡ የ Roman Empire ነበረ፣ መንግስት ነበረ። ያ አካል መንግስት አለ፣ hierarchy አለ፣ ነገሮች በጣም ይፈጸማሉ። ግን ምን ጎሎታል? ውስጡ ፈድል ጎሎታል፣ መልካምነት ጎሎታል፣ ጭካኔ በዝቷል። ሰዎች ከርህራሄ ከእዝነት ለሰዎች መልካም ከመሆን ርቀዋል። በቃ ምንም አይነት ነገር በማህበረሰብ ውስጥ physical ከሆነ power hierarchy መንግስት structure ውጪ ማህበረሰብ ጋር የሚታይ የእርስ በርስ ግንኙነት ላይ ከፈጣሪ የሚቀዱ እነዚህ ራህማ ምናምን የሚባሉ ነገሮች ጠፍተዋል። ስለዚህ ዒሳ ዓለይሂ ሰላም ምንን ይዘው መጡ? ፈድልን ይዘው መጡ። ፈድልን ይዘው መጡ። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ከነሱ በኋላ የመጡ ነብይ የመደምደሚያው ነብይ ምንን ይዘው መጡ?
ሁለቱንም
الجمع بين العدل والفضل ወይም الجمع بين العدل والإحسان። ፍትሃዊ ነህ፣ ፍትሃዊነትህን ደግሞ እጅግ በጣም ሒሳን በተሞላበት መንገድ፣ ፈድል በተሞላበት መንገድ ምን ታደርጋለህ? ታስፈጽማለህ። ሁልጊዜ ሰዎች ቅጣትን ፈርተው በዱላ ለህግ ካላቸው ፍራቻ አንጻር ሳይሆን ያን መልካም ነገር የሚከተሉት የሚተገብሩት ከራሳቸው ህሊና፣ ለሌሎች ካላቸው እዝነት፣ የጋራ ነገርን ካልጠበቁ ማህበረሰብ ላይ ሊደርስ ከሚችል አደጋ፣ የጌታቸውን ውዴታ ከማግኘት ከራሳቸው መልካምነት የመነጨም ነገር ውስጡ እንዲኖር ተደርጎ ኢነላሃ የእሙሩ ቢልዐድሊ ወልኢሕሳን ያለውን ረሱል ሰለላሁ ዐለይሂ ወሰለም ምድር ላይ እንዲተገበር አደረጉት ማለት ነው። ይሄ ማለት ምን ማለት ነው? አንዱ እሴት ነው። በጣም መሰረታዊ እሴት ነው። አልጀምዑ በይነ አልዐድሊ ወልፈድል የሚባለው ማለት ነው። ይሄ ከሌለ ምን ይሆናል? ሰዎች በአንዳንድ ሀገሮች ላይ ስንሰማ አውሎ ንፋስ በሚከሰትባቸው አሁን አንዳንድ United States of America ን ጨምሮ ብዙ ሰዎች አውሎ ንፋስ ምናምን ይሄ መጥቶ ሲል ይሞታሉ አሉ። በነገራችን ላይ የሚሞቱት ሰዎች ካሜራዎች ምናምን ከየቦታቸው ተነቃቅለው ይጠፋሉ። ስለዚህ ብዙ ሰዎች ለመዝረፍ ከቤታቸው ይወጣሉ። ከሰው ቤት ገብተው ምናምን ቲቪ ምናምን ይዘው በቃ ለመውጣት ሲሄዱ ይሄ ተገንጥሎ የሚሄድ በር ምናምን እየመታቸው መንገድ ላይ ይሞታሉ። ግን ብዙዎቹ የሚሞቱት የሆነ ነገር በእጃቸው ይዘው ነው። ለምን? የሚቀርጻቸው ካሜራ ምናምን ተነቃቅሎ ስለጠፋ ማለት ነው።
ጠፍቷል፣
ስለዚህ ሰው እንዲህ በህግ ተጠብቆ በካሜራ እየታየ የትኛውም እንቅስቃሴ ውስጥ ስትገባ፣ ሱፐርማርኬት በለው መንገድ ላይ ስትሄድ ያንተ እንትን በ surveillance ካሜራ ቁጥጥር ስር ሆኖ ምንም ብታረግ ትገኛለህ፣ አታመልጥም ከህግ ተብለ። ልክ ያቺ ነገር ዞር ያለች ቀን ስርዓት የሚናድ ከሆነ፣ ስርዓት አልበኝነት የሚሰፍን ከሆነ ፍትሁ ሊኖር ይችላል፣ ፍትሁ ሊኖር ይችላል፣ አድሉ ሊኖር ይችላል። በምን ተጠብቆ? በህግ ተጠብቆ በተወሰነ ደረጃ ሊኖር ይችላል። ህጉ ግን እስከታች መውረድ አይችልም። ለምን? ፈድል የለም፣ መልካምነት የለም።
መልካምነት የለም፣ ከውስጥ የሚመነጭ
ሰዎች ምንም ባይኖር እንኳን በጋራ በመልካም እሴቶች አብረው በጋራ ሊኖሩ የሚችሉበት አጋጣሚ የለም። ለዚህ ነው ይሄ ነገር ቀድሞ የደረሰበት ቦታ፣ ፈድል ቀድሞ የገባበት ቦታ ስናይ ሰዎች መንግስት ሳይኖር በሰላም አብረው የኖሩበት ረጅም ዓመታትን የምታይበት አካባቢ አለ፣ ታሪክ አለ።
ታሪክም አለ፣
በተለይ በተለይ ይህንን ሙስሊም በዝ በሆኑ አካባቢዎች ላይ በደንብ ተስተውሏል። ሰዎች ምንም አይነት መንግስት የለም፣ እርስ በእርስ ተከባብረው ተዋደው ተሳስበውም ይኖራሉ።
ተዋደው ይኖራሉ፣ ተሳስበውም ይኖራሉ፣
ይሄ ፈድል ነው። በቃ ፈድሉ የፈጠረው ነው። ለዚህ ነው ሱብሓነሁ ወተዓላ እስላም አለ፣ ኢማን አለ፣ ኢሕሳን አለ።
ውስጥ ላይ
ኢሕሳን ማለት ምን ማለት ነው? أن تعبد الله كأنك تراه فإن لم تكن تراه فإنه يراك ነው። አላህን ልትገዛው እንደምታየው አድርገህ አንተ ባታየውም እንኳን እሱ ያያሃል የሚለው የኢሕሳን ትክክለኛ ትርጉም ሲገባህ ሁል ጊዜ ጨለማ ቤት ውስጥ ማንም የሌለበት ውስጥ የሆነ ነገር ስታረግ فإن لم تكن تراه فإنه يراك የሚለው ትዝ ይልሃል። ኢሕሳን ማለት ይሄ ነው። በቃ ይሄንን ስትኖረው። ስለዚህ በዚህ ውስጥ ስለሚኖሩ ሰዎች የማንንም
መብት ሳይነኩ
የማንንም ሐቅ ሳይነኩ ይኖራሉ ማለት ነው።
ከአፍታ ቆይታ በኋላ ኢንሻአላህ ተመልሰን የቀሩትን እሴቶች እንመለከታለን። ውድ የፕሮግራማችን ተከታታዮች ከአፍታ ቆይታና እረፍት በኋላ መልሰን እንገናኛለን። ርቃችሁ አትሂዱ።
ሚንበር ቲቪ ሁለንተናዊ ከፍታ።
ውድ ፕሮግራማችን ተከታታዮች ከአፍታ ቆይታና እረፍት በኋላ ተመልሰን መጥተናል። እየተነጋገርን ያለነው የኢስላምን የፖለቲካ እሴቶች ነው። ሶስት ተመልክተናል። ወንድም መሊክ ወደ ቀጣይ ነው ኢንሻአላህ።
ኸይር፣ ቀጣዩ ወይም እንደ አራተኛ ልናነሳው የምንችለው ሙሳዋ። ሙሳዋ እዚህ ጋር እኩልነት ስል እኩልነት በህዝቦች መካከል ሳይሆን እኩልነት ያንን ነገር ያንን ማህበራዊ አስተዳደራዊ ቦታ ላይ ሄዶ ማህበረሰብን ለማስተዳደር ሁሉም አካል እኩል መብት አለው።
ችሎታው እስካለው ድረስ ማለት ነው።
አዎ፣ ሁሉም አካል ያንን ነገር ብቁ ነህ ተብሎ ከታመነ፣ መስፈርቱን ካሟላ ወደዛ መጥቶ ማህበረሰብን በዛ የማስተዳደር
Irrespective of ዘር፣
ከዘርም ለዚህ ተብሎ በብቸኝነት የተቀመጠ ጎሳ የለም። ለዚህ ተብሎ የተቀመጠ ዘርም የለም። ለዚህ ተብሎ የተቀመጠ የማህበራዊ የአንድ class ወይም ደግሞ በኢኮኖሚ class የተገደበም የለም፣ በዘርም የለም። ሙሳዋ ነው ያለው በእስልምና፣ እኩልነት ነው ያለው።
እኩልነት ማለት ነው።
وإن تأمر عليكم عبدا عبد حبشي ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው።
عبد حبشي
በእናንተ ላይ ያኔ ምክንያቱም عبد حبشي
ጥቁር የሆነ ቦታ
የነበረው በማህበረሰብ ውስጥ የነበሩት እንደ ባሪያ ተገዝተው ይሉ የነበሩ በእስልምና አዎ፣ በነበረው እስላም እንደነ ቢላል መጥቶ ነፃ ወጣቸው፣ እንደነ ዋሕሺ አይነት የነበሩ እነዚህ አካላት ቢሆኑ
ከኢስላም በፊት የነበሩት غير العرب የሆኑ ማለት ነው።
እናንተ እንደውም ጭራሽ ያመጣችኋቸው ገዝታችሁ እንደ ዕቃ ነው ያመጣችኋቸው አይደል? አይደለም እንደው ገዝታችሁ እንደ ዕቃ ያመጣችኋቸው የምትንቋቸው ይቅሩና ይላል፣ ሌሎቹ ይቅሩና እነሱም ከሆኑ አቅሙና መስፈርቱን ካሟሉ ምንም አይነት ልዩነት በፈጣሪ no እንትና ናቸው መምራት ያለባቸው ተብሎ የተቀመጠ ነገር የለም በእስልምና። وإن تأمر عليكم عبد حبشي ምን አድርጉት?
ታዘዙት ነው።
ታዘዙት ነው። ይሄ ነው። ለዚህ ነው إن الله بعث لكم طالوت ملكا ሲል የሆነ ማህበረሰብን ታሪክ ነግሮናል አላህ።
ቁርአን ውስጥ።
አዎ፣ ጣሉትን መሊክ አድርጌላችኋለሁ ሲላቸው እንዴት አሉ?
እሱ ضعيف ነው።
እነሱ ጣሉትን የሚያውቁት የሆነ ጥቁር ሰው የሆነ አንድ ማህበረሰብ ውስጥ ቦታ የማይሰጡት ሲያልፉ የሚያዩት አንድ ጅስም ብቻ ቀውይ እንደሆነ የሚያውቁት አካል ነው። ግን አላህ መጣና ጅስሙ ብቻ አይደለም አቅሉም ሁለ ነገሩ ቀውይ ነው። ስለዚህ እንደውም ከዚህ ነገር መርቶ የሚያራምዳችሁ እሱ ነው ሲባል እንዴት እንዴት ተባባሉ። በዚህ ደረጃ የህዝብ አስተሳሰብ እንዲገነባ ይፈልጋል። በዚህ እሴት ቅርጽ እንዲይዝ ይፈልጋል። ይሄ አራተኛው እሴት shape የሚያደርገው በማህበረሰብ ውስጥ ሁል ጊዜ እኛ ከሌለን አይሆንም ብለው የሚያስቡ አካላት እንዳይኖሩ፣ አዎ፣ እኛ ከሌለን የለንም፣ እኛ ብቻ ስንኖር ነው የሚኖረው የሚሉ አካል እንዳይኖር በእስልምና ውስጥ በቃ ብቁ የሆነ በኋላ ላይ የምንመጣባቸው እሴቶች አሉ።
أنا والطوفان እንዳለው ማለት ነው።
በነገራችን ላይ እነዚህ እሴቶች እርስ በእርስ ተመጋግበው ነው ወጥ አንድ ትልቅ ስዕል የሚፈጥሩት እና እንመለከታለን በኋላ። እነዚህ ብቻ አይደሉም እሴቶቹ፣ ገና አቅምንም የሚጠይቁ እሴቶች ይመጣሉ፣ ችሎታን የሚጠይቁ እሴቶች ይመጣሉ። ስለዚህ እነዚህ ሁሉ እሴቶች ስላሉ አንዱ እሴት ብቻውን አይሆንም፣ ሌላ እሴት መጥቶ ይሞላዋል። እስካሁን አራት እሴቶችን እያየን ያለ ነው። ስለዚህ አልሙሳዋ፣ አልአህልየቱ ሲያሲ፣ በቃ ለሲያሳው ለአስተዳደሩ ሁሉም ሰው ብቁ መሆን እና መብት መኖር፣ ብቁ እስከሆነ መስፈርቱን እስካሟላ ድረስ ብቁ ነው የምንለው ምን ማለት ነው የሚለውንም ቅርጽ የሚያስይዝ እሴት አለ። ስለዚህ ያንን እስካሟላ ድረስ ሁሉም አካል ምንድን ነው? ክፍት ነው።
ክፍት ነው።
ስለዚህ ተለጣፊ የለም፣ ለጣፊ የለም፣ ብቸኛ ባለመብት የለም፣ ምን ይደረግ ተብሎ የሚሰጠው የለም።
ማገልገል ይችላል።
በቃ መስፈርቱ ካለው አቅሙ ካለው
ማስተዳደር ከቻለ
ሰይዱ ናስ ኻዲሙሁም ማህበረሰብን የማገልገል የመለወጥ ለሱ መስዋዕት የመሆን ለማህበረሰብ ያለውን ነገር ሁሉ የመስጠት እንቅልፉን፣ ጉልበቱን፣ ጊዜውን የመሰዋት ካለው ሰይዳቸው ይሆናል፣ መብት አለው።
የሚከፍል ማነው መስዋዕትነት የሚከፍል ከሆነ
በቃ ይሄ ነው አዎ፣ ህዝብን የማገልገል ማለት ነው።
ህዝብን የማገልገል።
ሌላው እስልምና እንደ አምስተኛ እሴት ያስቀመጠው ነገር ፈውዳ እንዳይኖር፣ anarchy እንዳይኖር ወይም ብጥብጥ እንዳይኖር ሁልጊዜ የዚህ አቅም ባለቤቶች የሚታወቁ አካላት ተወካዮች መሆን አለባቸው ይላል እስልምና።
Representation ነው።
وأطيعوا الله እንደ አምስተኛ እሴት፣ وأطيعوا الرسول وأولي الأمر منكم ሲል፣ وأولي الأمر ሲል የስልጣን የመንግስት የአስተዳደር ባለቤቶች መኖር እንዳለባቸው እንደ አንድ እሴት
ውክልና ጽንሰ ሀሳብ ነው።
ውክልና ወይም ደግሞ ከማህበረሰቡ የተወከሉ ልክ እንትን ላይ ولتكن منكم أمة እንደሚለው ولتكن منكم ከእናንተ ውስጥ ይኖር أمة የሆነ group يدعون إلى الخير በመልካም የሚጠራ يأمرون بالمعروف وينهون عن المنكر እያለ አላህ እንደሚቀጥለው ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر።
يدعون إلى الخير ويأمرون بالمعروف وينهون عن المنكر.
ከዛ እነዚህ ሰዎች ፈላሓ ያገኛሉ፣ أولئك هم المفلحون ይላል። منكم ሁልጊዜ የሆነን የዚህን ኃላፊነት role ወስደው የሚታወቁ አካላት ከሌሉ በእስልምና ውስጥ ማን ነው ተጠያቂ?
ኃላፊነት የሚሸከሙ
ማን ነው ጠያቂ? ማን ነው ገምጋሚ? ማን ነው ተገምጋሚ? እነዚህ አካላት ከህዝብ የወጡ ናቸው። ህዝብ منكم የተባሉ ናቸው። ከዛ በኋላ እነዚህ ሰዎች መኖራቸውን
ጉዳያችሁን የምታሸክሟቸው ሰዎች ከእናንተ ውስጥ ምረጡ
ምረጡ ማለት ነው። የምታሸክሟቸው የምትሰጧቸው ሰዎች። አዎ፣ ولتكن منكم ወይም وأطيعوا الله أطيعوا الله وأطيعوا الرسول وأولي الأمر منكم ያላቸው አሉ።
وأطيعوا الرسول وأولي الأمر منكم.
Delegates አሉ ማለት ነው።
أهل العقد والحل የሚባሉት ማለት ነው።
እነዚህ የመንግስት የቃል ኪዳን የሚገባላቸው፣ የኃላፊነት የሰጣቸው፣ ተጠያቂ የሆኑ፣ አንተ ጋር መጥተው ደግሞ ያንን የሰጣቸውን ኃላፊነት ሲፈጽሙ ከዚህ ኃላፊነት ጋር የተለየ መብት የተሰጣቸው። ምክንያቱም ኃላፊነት ብቻ ሰጥተህ ከአንተ ጋር እኩል መብት ካላቸው ያን የተለየ ኃላፊነት መወጣት አይችሉም። ስለዚህ ምን ይላቸዋል አላህ? ኃላፊነት ሰጣቸውና የተለየ ኃላፊነት ነው። ያንን የተለየ ኃላፊነት የሚመጥን ደግሞ መብትም ሰጣቸው። Authority ስልጣን ሰጣቸው፣ አብሮ power ም ሰጣቸው። ያንን ስልጣን exercise የማድረግ አቅምም፣ ያንን ደግሞ በተለያየ እሴቶች ላይ ደግሞ አላህ እየገነባው ይመጣል። ምን ያደርገዋል? ይህን እሴት እንዴት እንደሚገነባ አላህ ይነግረናል። ስለዚህ እንደ አምስተኛ እሴት ውክልናን ነው የምንመለከተው።
Center politics ላይ ያንተ ተወካዮች ማለት ነው።
በቃ ውክልናን ነው የምናየው። ይሄ እንደ አምስተኛ
የኑቀባ እንትን አለ፣ concept አለ እስልምና ውስጥ ነቢ ሙሐመድ የተገበሩት ማለት ነው። የኑቀባ ማለት ተወካዮች ማለት ነው። የየጎሳው የአንሳር፣ የሙሃጅር እንዲሁም መዲና አካባቢ የነበሩ ጎሳዎች ነቂቦች ነበሩ።
ሁሌ እንደዚህ ነው። ለምሳሌ አሁን በይአቱል አቀባን ብናይ አንሳሮች ሁሉም አይደለም የመጡት፣ ግን የመጡት በይአ አቀባ ላይ የተሳተፉት ለነቢያችን ሰለላሁ ዐለይሂ ወሰለም ቃል ኪዳን የገቡት የመዲና ሰዎች የመዲናን ህዝብ ወክለው ነው የመጡት። በይአ የገቧቸው በመዲና ህዝብ ስም ነው ቃል ኪዳን የገቧቸው። ከአንሳርም ከማን ነው ከአውስም ከኸዝረጅም በ detail ም ከአውስም ደግሞ እንደዚህ ከኸዝረጅም ብለው ተወክለው የመጡ በቁጥር የሚቆጠሩ ግን እኛ የመዲና ህዝቦች እያሉ ነቢያችንን ሰለላሁ ዐለይሂ ወሰለም በይዓ ገቧቸው ማለት ነው። ስለዚህ ይሄ እኩልና ጉዳይ ነው። ሌላኛው ትልቁ እንደ ስድስተኛ የምናነሳው አንድ መንግስት አስተዳደር ሲገነባ መቆም ያለበት መገንቢያው ሹራ የሚባል ነገር ሹራ ማለት በአማርኛ ቋንቋ ዝም ብለን ስናየው ምክክር የምንለው ነው።
ሹራ።
ሹራን አላህ በሁለት መንገድ ነው የገለጸው። አንደኛ وأمرهم شورى بينهم፣ ይለያያሉ ሁለቱ በነገራችን ላይ። وأمرهم شورى بينهم፣ ሌላ ቦታ ደግሞ وشاورهم في الأمر፣ ልክ ሼክ መሐመድ ሙክታር እንደገለጹት ማለት ነው። ይሄኛው ህዝቦች መንግስታቸውን ሲመርጡ መንግስታቸውን ሲገነቡ የሚያገለግል ነው። وأمرهم الشورى بينهم ያለው። وشاورهم في الأمر ደግሞ ይህ መንግስት ከተገነባ በኋላ ከህዝቦች ጋር በሚኖረው ግንኙነት ህዝብን ሲጠብቅ፣ ሲያሳድግ፣ exercise ሲያደርግ የሚጠቀመው ነው። እሱን በኋላ እንመጣበታለን በሌላ እንትን። አሁን ሹራ ላይ ነው ያለ ነው። ስለዚህ አላህ سبحانه وتعالى وأمرهم شورى بينهم ብሎ ነው የገለጸው። አገላለጹ በጣም ይደንቃል። وأمرهم በቃ እንደው ስታያቸው ብለህ አንድን ህዝብ ለምሳሌ አሁን ስታያቸው እንትናቸው ሁሉ እንትን ለማድረግ የመጡ ነው የሚመስሉት ካለ ምንድን ነው ያ ነገር እያንዳንዱ ዝርዝር ጉዳያቸው ላይ ይንጸባረቃል ማለት ነው። ልክ ሹራ አምራችሁን በቃ ሁኔታችሁ ነው፣ በመካከላችሁ እሱ እንጂ ምንም የለም እስከ ማለት ድረስ وأمرهم شورى بينهم። ስለዚህ ሹራ በእስልምና እንዴት ነው የመጣው? ከታች ጀምሮ informal ም formal ም በሆነ መንገድ ማህበረሰብ ሁል ጊዜ በምክክር ላይ የተገነባ ነው። በነገራችን ላይ አላህ سبحانه وتعالى እዚህ ሹራ የሚለውን ሲያነሳ አብሮ ነሲሐ የሚባል ነገር አለ። ነሲሐ ስንል ምክር ማለት አይደለም። ዝም ብሎ ምክር መስጠት ሳይሆን ታማኝነት። ልክ አሁን ቁርአን ላይ እንዳለው እነዛ ሁሉም ሰው ወደ ዘመቻ ሲሄድ ስንቁን ራሱ ነበር ሰንቆ የሚሄደው፣ ፈረሱን የሚበላውን ምናምን። ወደዛ ዘመቻ በጣም መሄድ ፈለጉ።
ግን ፈረስ የላቸው፣ ጦር መሳሪያ የላቸውም፣ ስንቅ የላቸውም። በጣም አዘኑ። ምን አለበት እኛም ችለን ኖሮን ፈረሱም ስንቁም ኖሮን መዝመት በቻልን ኖሮ ብለው ውስጣቸው ተንገበገበ። ሲንገበገብ አላህ ምን አላቸው? ችግር የለውም፣ ኢዛ ነሰሑ ሊላሂ ወረሱል፣ ለአላህና ለመልእክተኛው integrity ካላቸው፣ የእውነት እንደው አብረው መሆናቸው ከውስጣቸው ካላቸው እንደዘመቱ ነው አላህ የቆጠረላቸው እነዛን ሰዎች።
Belongingness ኡ
ኢዛ ነሰሑ ሊላሂ ወረሱል አለ። ለሱና ለአላህና ለመልእክተኛው ያላቸው ነሲሃ፣ ታማኝነት፣ integrity ይበቃል፣ በቂ ነው። እነሱማ ቢኖራቸው ኖሮ የምር ይዘምቱ ነበር።
አብሮ ይሄዱ ነበር።
ስለሌላ ልክ ማህበረሰብ ውስጥ ሹራ ይሄንን ነገር ላይ ነው የሚቆመው። ማህበረሰብ integrate አድርጓል። አንድ ላይ ቅንነት አለው፣ አንዱ ለአንዱ ታማኝነት አለው። ስለዚህ የሚመጡ ሀሳቦች ሁሉ ለማፍረስ አይደለም፣ የምር ለመገንባት እንደሆነ አምነህ ትቀበላቸዋለህ። ስለዚህ እስልምና እነዚህን ሹራ የሚባለውን ነገር በተለያየ አፈጻጸም እንዲመጣ አደረገ። ነቢያችን ሰለላሁ ዐለይሂ ወሰለም 13 ሰዎች ያሉበት የሹራ council ነበራቸው። ምን ያደርጉ ነበር? ይወያዩ ነበር። በዑመር ጊዜ ደግሞ ልክ ህዝብ እየበዛ ሲመጣ ምን በምን ሆነ? የሹራ እንትኑ በ department ሆነ። Department ተፈጠሩና በዑመር ጊዜ ከየ department ኡ ተወክሎ የሚመጣ አለ። ያ የሹራው አካል እየተባለ ሹራ ዛሬ በፓርላማም ደረጃ ህዝብ ተወክሎ ልክ አሁን በይዓቱል አቀባ ላይ መዲናን ወክለው እንደመጡት እያንዳንዱን ህዝብ ወክሎ መጥቶ የሚደረግ ሹራ አለ። ሹራ መንግስት የሆነው አካል እንደ ምክር፣ እንደ advisory በዙሪያቸው ይዟቸው እየሰማ ሀሳባቸውን ግብአት ወስዶ ከዛ የራሱን ውሳኔ የሚወስንበት አለ። እንዲሁም ደግሞ ማህበረሰብ በጣም complex እየሆነ ሲመጣ ለአንድ አእምሮ፣ ለአንድ ጭንቅላት ብቻ ሙሉ ኃላፊነት መስጠት በማይቻልበት ሁኔታ ውስጥ ደግሞ በ majority vote የሚካሄድ ሹራ አለ። ያ ማለት ምንድን ነው? አብዛኛው ህዝብ የመረጠው ነገር ምን ይሆናል? ይጸድቃል። Even ምን የመሪው ተቃራኒም ቢሆን
ተቃራኒ
ባይስማማም በ majority vote ይደረጋል። ይሄ ደግሞ ሀገርን፣ ህዝብን፣ ሁኔታን የሚመሩ ጭንቅላቶች ከአንድ በላይ እንዲበልጡ በሚወሰንበት ሁኔታ ውስጥ፣ ስለዚህ በተለያየ መንገድ መሬት ላይ ይወርዳል። ግን እንደ እሴት ግን ተቀምጧል። እንደ እሴት እሴቱ መኖር አለበት። ወአምሩሁም ሹራ በይነሁም።
ሹራ Actually ሹራ በደንብ detail ነገር ዝርዝር ያስፈልገዋል እንደ አንድ ረዥም episode ተወስዶለት፣ ምክንያቱም በጣም ትልቅ misconception የተፈጠረበት ስለሆነ ማለት ነው። በጣም ብዙ misconception አለበት እና ኢንሻአላህ በሌላ ፕሮግራም እናጠራዋለን። ቀጣዩን እንመልከት ኢንሻአላህ።
ይሄ እንግዲህ እንደ ስድስተኛ ነው ያነሳ ነው ይመስለኛል። አዎ፣ ቀጣዩ በእሴት ደረጃ ኢስላም ያስቀመጠው እሴት ምንድን ነው? ሁልጊዜ ሁልጊዜ ልዙሙል ጀማዓ ይባላል።
ልዙሙል ጀማዓ።
ከስብስብ ጋር መሆን። አዎ፣ ይሄ በጣም ወሳኝ ነገር ነው። የሚገነባው መንግስት ወይም አስተዳደር እንደ እሴት ሊሽከረከርበት ከሚገባ ነገር አባላት ሁልጊዜ ብዙሃኑ ባሉበት ነገር ላይ ምን ማድረግ፣ መጽናት። ሁልጊዜ አንተ አእምሮህ የሚነግርህ ነገር፣ አእምሮህ የሚነግርህ ሀሳብ ለአንተ ልክ ቢመስልህም ለምንድን ነው የብዙሃኑ ጭንቅላት ግን ይህን ነገር ልክ ነው ያላለው የሚለውን ማሰብ አለብህ። በተቃራኒውም ደግሞ ሌላ አለ። አለይሰ ሚንኩም ረጁሉን ረሺድ።
ረጁሉን ረሺድ።
ማህበር ልክ ያ ነገር ሲፈጠር ከመካከል እንኳን አንድ የሚያስብ ይጠፋል የተባለበት፣ እንደው አንድ እንኳን የሚታየው ይጠፋል የተባለበት አለ። ይሄ ማለት በወደቀ ሁሉም ነገር እምነት በጠፋበት፣ fail ባረገበት፣ corrupt በሆነበት እንትን ውስጥ ደግሞ እስልምና በተቃራኒው ያን ይህንን ይመክራል። ከመካከል ነው የሚል እንዲኖር ይመክራል። ነገሮች በመልካም ሁኔታ ላይ ተገንብተው እየሄዱ ባሉበት ሁኔታ ውስጥ ሹራው፣ integrity ው፣ ቅድም የዘረዘርናቸው እሴቶች ባሉበት ቦታ ውስጥ ደግሞ ምን እንዲሆን ይመረጣል? እስቲ የታያቸው ነገር ይኖራል እንድትል እንድታስበው፣ እኔ ያልታየኝ እነሱ የታያቸው ነገር ሊኖር ይችላል። የታየኝ ነገር ልክ ቢሆን ኖሮ እኮ ከኔ ጋር የሚታያቸውም ሰዎች ሊኖሩ፣ ምክንያቱም እነዚህ ሰዎች ታምናቸዋለህ፣ ብቃታቸው ላይ ጥያቄ የለህም። ስለዚህ አብዛኛው ካልታየው ምንድን ነው ልዙም ታደርጋለህ።
ልዙም ታደርጋለህ። ከአንተ ሀሳብ ጋር እንኳ ባይጣጣምልህ ማለት
ባይጣጣምልህ እንኳን ምን ታደርጋለህ? ያንተን ሀሳብ
Drop ታደርጋለህ።
ታደርግና በጊዜ ሂደት ውስጥ ደግሞ ሊመጣ ይችላል።
ላይመጣ ይችላል። ይህን ታስባለህ ማለት ነው። እንደ እሴት አስቀምጦታል እስልምና።
ከስብስብ ጋር መሆን።
ከስብስብ ጋር መሆን። ሌላው ትልቁ ነገር ህዝብንና መንግስትን የምታገናኝ አንዲት እሴት አለች። እስልምና በደንብ አድርጎ ያስቀመጣት ጣዓ የምትባል፣ ጣዓ ወይም ደግሞ ታዛዥነት የምትባል ነገር አለች። ወአጢዑ ላህ ብሎ በትዕዛዝ መልክ አምጥቷል አላህ። ወአጢዑ ረሱል መልእክተኛውንም ታዘዙ።
ወኡሊል የጉዳይ
አምሪ ሚንኩም ባለቤቶች ኃላፊነት የሰጣችኋቸውንም ሰዎች ኃላፊነትም ሰጠህ ሳትታዘዝም አይሆንም።
አይሆንም። አንዱ ምረጥ።
ይሄ ጣዓ አለ። ግን ምንድነው ጣዓ? አላህን በማመጽ ላይ ጣዓ የለም። የመጨረሻው የስልጣን ምንጭ ፍላጎት የሚከበረው የማን ፍላጎት ነው? የፈጣሪ ፍላጎት ነው። ስለዚህ በመጥፎ ነገር ላይ፣ ማህበረሰብን በሚያወድም ነገር ላይ፣ ማህበረሰብን ቁልቁል በሚነዳ ነገር ላይ ምን የለም? ጣዓ የለም። አስሉ ግን ምንድነው? እነዚህ ሁሉ ያልናቸው እሴቶች እየተደራረቡ በመጡበት ሁኔታ ውስጥ እየጨመርክ ስትሄድ የምትጨምራቸው እሴቶች ናቸው። እንግዲህ ተመልከት፣ እነዚህ እሴቶች አንዱን እሴት ብቻውን ይዤ፣ አሁን ሰባተኛውን አንስተናል አይደል? ጣዓ የሚባለውን አንድን እሴት ብቻውን ይዤ ልተግብረው ብትል ሌሎቹ ከሌሉ ያ ብቻው ሊተገበር አይችልም። የእስልምና የአስተዳደራዊ ስርዓት ላይ ያሉ እሴቶች አንዱ ባህሪያቸው ምንድነው? አንደኛው እሴት ህልውናው እንዲጠበቅ እንዲኖር ሌላኛውም እሴት መኖር አለበት። እኛው የምንጠቅሳቸው እሴቶች ሰባት ካሉ አንዱ ሲጎል ሌሎችንም ይጎዳቸዋል። ስለዚህ ጣዓ የምንለው ማለት ሁልጊዜም በማህበረሰብ ውስጥ አንተ ኃላፊነት እስከሰጠኸው ድረስ፣ አድርግልኝ እስካልከው ድረስ፣ እሱ ደግሞ መጥቶ አንተን የሆነ ነገር ሲያዝህ ምን ማድረግ አለብህ? መታዘዝ አለብህ። አላህም ስብሓነሁ ወተዓላ እቺ ስርዓት ትጠበቅ ብሎ ነግሮናል። አጢዑ ላህ ወአጢዑ ረሱለ ወኡሊል አምሪ ሚንኩም፣ ከመካከላችሁ አምር ስልጣን define ተደርጎ ቅድም እንዳልነው ሚንኩም ሆኖ ወጥቶ ቦታ የተሰጠው፣ ስልጣን የተሰጠው፣ መብት የተሰጠው፣ ኃላፊነት የተሸከመውን አካል ምን አድርጉ?
ታዘዙት።
ታዘዙት።
በአመፅ አላህን በማመፅ እስካላዘዛችሁ ድረስ
አላህን እስካላመፀ ድረስ፣ በግልጽ የሆነ ውድመት ውስጥ እስካልሄደ ድረስ። ልክ ደግሞ በግልጽ ውድመት ውስጥ ደግሞ መሄድ ሲጀምር ደግሞ ሌላ እሴት አለ ደግሞ አንተ መጠበቅ ያለብህ።
የሚይዘው
እሱም ወደሚመጣው እናየዋለን። አኽዙል የድ ዛሊም የሚል፣ የበደለኛን እጅ መያዝ የሚል ደግሞ እሴት እንደ እሴት የተቀመጠ ስለዚህ በአንዱ እሴት ሲጎል በሌላው እሴት ይያዛል ማለት ህዝብ።
ተቀመጣለ። ማሰሪያ አለ፣
ስለዚህ እነዚህን እሴቶች በተናጥል ሳይሆን ሙሉ እሴቶቹን አእምሮ ውስጥ አስገብቶ አቀነባብሮ integrate አድርጎ ወጥ አድርጓቸው እንዲኖራቸው ነው የሚፈለገው። አሁን እያየን ያለ ነው ስንተኛው ነው? ይሄ ሰባተኛው። አዎ፣ የእሴት ግንባታ የመንግስት ግንባታ ሂደት ላይ፣ የአስተዳደር ግንባታ ሂደት ላይ መጠበቅ ያለባቸው እሴቶች ማለት ነው።
ስምንተኛው ማለት ነው ያየነው። ኢንሻአላህ ሰዓት እዚህ ጋር ይገድበናል። ኢንሻአላህ በሚቀጥለው ኢንሻአላህ ሌሎች እሴቶችን ዘርዘር አድርገን እንመለከታለን። እንግዲህ ዛሬ የተመለከትነው ኢስላም ፖለቲካዊና አስተዳደራዊ ስርዓቱ በምን ላይ እንደተገነባ ነው። መሰረቶቹን ነው መዳሰስ የጀመርነው። እሴቶቹን ሙስሊሙ ማህበረሰብ ብቻ ሳይሆን ለሰው ልጅ በአጠቃላይ ነው የመጣውና እስልምና የፖለቲካዊ ትርክቱ ፖለቲካ ማህበረሰቡን ሲመሰረት መጀመሪያ የሱልጣን ዶሚር የሚባል አለ፣ የውስጥ የማንነት ስልጣን አለ፣ የማህበረሰብ አለ፣ የሀገር አለ። ኢንሻአላህ በሚቀጥለው ፕሮግራም ተገናኝተን ሌሎች የቀሩ እሴቶች ከምንዳስስና እስከምናይ ድረስ ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።